Usme Bizrat.
Ho, ho, ho!
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የኡስሚ ቤዝ ሬት የዩቲዩብ ቻናል ቤተሰቦችና አድማጭ ተመልካቻችን እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ውድ የቻናል ቤተሰቦችና አድማጭ ተመልካቻችን ይሄ አዲስ የዩቲዩብ ቻናላችን ነው። Subscribe እያደረጋችሁ የደወል ምልክቱን በመጫን ተቀላቀሉ፣ ቤተሰብ ሁኑን። በዛሬው ዕለት ሁለት መረጃዎችን ላደርሳችሁ ተከስቻለሁ። ከዚህም መካከል እጅግ በጣም ከፍተኛ ጥንቃቄ የሚያስፈልጉ ጉዳይን በተመለከተ በየጊዜው ብዙ መግለጫዎችን ብዙ ማስጠንቀቂያዎችን እያወጣ ይገኛል የኢትዮጵያ ንግድ ባንክ ወይንም ደግሞ Commercial Bank of Ethiopia። ከዚህም ጋር ተያይዞ የ Commercial Bank ማስጠንቀቂያ ወይንም የንግድ ባንክ ለደንበኞቹ የሚያስተላልፈው በየጊዜው ምንድን ነው? ይሄ ማስጠንቀቂያ በርካታ የሆኑ ደንበኞቹን ያስለቀሰ፣ ያሳዘነ፣ በርካታ የሆኑ ሰዎችን ለስርቆት የዳረገና ለመሸወድ ለመጭበርበር የዳረገ ጉዳይ ነው። ስለዚህ እንድንጠነቀቅ የወጡትን ማብራሪያዎችና ልንጠነቀቅባቸው የምንችለውን ዋና ዋና ምክንያቶች ተገልጿል። መልእክቱን ለእናንተ እነግራችኋለሁ። በተለይ ወዳጆቻችንን በተመለከተ ወዳጅ መስሎ ስርቆት ነው የሚለው እንግዲህ ዋና የማስታወቂያው ርዕስ። ሙሉ ዝርዝርና መረጃውን አስደምጣችኋለሁ። ከዚህም ጋር ተያይዞ ከዲጂታል መታወቂያ ጋር በተያያዘ በርካታ የሆኑ መረጃዎችና በርካታ የሆኑ ነገራቶች እየተናፈሱ ይገኛሉ። መናፈስ ብቻ ሳይሆን በተግባራዊነትም እየተፈጸሙ ይገኛሉ። ከዚህም መካከል ለምሳሌ ያክል አዲስ የባንክ አካውንት መክፈት የሚፈልጉ ሰዎች በቀጥታ መክፈት እንደማይችሉ፣ ማለትም ብሔራዊ መታወቂያ ወይንም ደግሞ ዲጂታል ፋይዳ መታወቂያ ያልያዙ ሰዎች መመዝገብ እንደማይችሉ፣ ገንዘብ መበደር እንደማይቻል ከባንክ፣ እንዲሁም ከቦታና ከካርታ ጋር በተያያዘ፣ ከውልና ማስረጃ ጋር በተያያዘ እንደዚህ አይነት ትልልቅ የሆኑ ጉዳዮችን በተመለከተ ዲጂታል መታወቂያ የሌለው፣ እንዲሁም ንግድ ፈቃድን በተመለከተም ምንም አይነት መስተንግዶ የሚሰጥ አይሆንም፣ እየተሰጠም አይደለም። ሙሉ መረጃ እንደሚከተለው አቀርብላችኋለሁ። ቪዲዮአችን like እያደረጋችሁ አብራችሁን ተሻገሩ። ለፋይዳ ዲጂታል መታወቂያ ከ19.1 ሚሊየን በበላይ ኢትዮጵያውያን መመዝገባቸውን የብሔራዊ መታወቂያ ፕሮግራም የሕግ ፖሊሲ ዘርፍ ኃላፊ ጋብርኤላ አብርሃም መግለጻቸውም ሰምቷል። ኃላፊዋ በአዲስ አበባና በክልል የዲጂታል መታወቂያ ምዝገባ ማከናወኑንና ከተቋማት ጋር ትስስር መፍጠር በትኩረት እየተሰራ መሆኑም ተገልጿል። በዚህም መሰረት እስካሁን 19.1 ሚሊዮን ነዋሪዎች ለዲጂታል ፋይዳ መታወቂያ መመዝገባቸውንና ከ55 ተቋማት ጋር ትስስር መፍጠራቸውን ወይም ደግሞ ትስስር መፍጠር መቻሉንም ተናግረዋል። እንግዲህ 55 ተቋማት ከዚህ በፊት የገለጽኳቸውና ያልገለጽኳቸውን ጨምሮ ከ55 ተቋማት ጋር በትስስር አብረው እየሰሩ እንደሆነ የተገለጸው። ከዚህም ጋር ተያይዞ እንግዲህ በኢትዮጵያ የነዋሪዎች መታወቂያ መብት ለማረጋገጥ በአገልግሎት ሰጪና ተቀባዮች መካከል መተማመን እንዲዳብር በሀገር አቀፍ ደረጃ ግልጽነት፣ ተጠያቂነትና የተሳለጠ አሰራር ለመዘርጋት የዲጂታል መታወቂያ ተግባራዊ መደረጉንም አንስተዋል። እንዲሁም ደግሞ አያይዘውም በ2018 በጀት ዓመት የዲጂታል መታወቂያ ምዝገባን የበለጠ ለማሳደግ እቅድ መያዙንና ከተቋማት ጋር ያለውን ትስስር ለማጠናከር በትኩረት እንደሚሰራ መግለጻቸውን ኢዜአ ዘግቧል። በቅርቡ የፋይዳ ዲጂታል መታወቂያ ተጠቃሚ ዜጎች ቁጥር 15 ሚሊዮን መድረሱን የብሔራዊ መታወቂያ ፕሮግራም ማስታወቁም ይታወሳል። በአሁኑ ሰዓት 19 ሚሊዮን ከ19 ሚሊዮን 100 ሺህ በበላይ የዲጂታል ፋይዳ መታወቂያ ተገልጋዮች እንዳሉም የወጣው መረጃም ያመለክታል። ይህ በእንዲህ እንዳለ ወዳጅ መስሎ ስርቆት ሲል የኢትዮጵያ ንግድ ባንክ ለደንበኞቹ ከፍተኛ የሆነ ጥንቃቄ እንዲያደርጉ ያወጣውን ማብራሪያ እንደሚከተለው አስደምጣችኋለሁ። አጭበርባሪዎች የማህበራዊ ሚዲያ ተጠቃሚዎች ቁጥር በከፍተኛ ደረጃ መጨመር እንደ መልካም አጋጣሚ በመጠቀም የተለያዩ ማጭበርበሪያ ዘዴዎችን ተጠቅመው የመረጃና ገንዘብ ምዝበራ በማካሄድ ላይ እንደሚገኙም ደርሰንበታል ይላል ንግድ ባንክ። ከዚህ ጋር በተያያዘ አጭበርባሪዎች የቴሌግራም አካውንቶችን በመጥለፍ ጓደኛ መስለው ስርቆት በመፈጸም ላይ መሆናቸውን ለማወቅ ተችሏል። እነዚህ አጭበርባሪዎች ቴሌግራሙ በተጠለፈበት ሰው ስም የሆነ አይነት ችግር ውስጥ መሆናቸውን እና በአስቸኳይ ገንዘብ እንደሚፈልጉ ወይንም ደግሞ ሌሎች አሳሳች መልእክቶችን፣ ጉዳዮችን በመንገር ገንዘብ እንዲላክላቸውም ያደርጋሉ ነው ያለው ንግድ ባንኩ። በመሆኑም እርስዎ በማንኛውም በማያውቁትም ሆነ በሚያውቁት ግለሰብ ስም በተከፈተ የቴሌግራም ወይንም ደግሞ ሌላ ማንኛውም የማህበራዊ ትስስር ገጽ የገንዘብ ጥያቄ ሲደርሰው ጥያቄውን በትክክል የእርስዎ ወዳጅ መሆናቸውን ስልክ በመደወል ሆነ በሌላ ዘዴ ከአንደበታቸው ሳያረጋግጡ ገንዘብ እንዳይልኩ እንመክራለን ይላል። እንዴት ከአጭበርባሪዎች ራሳችን እንከላከል? ከአጭበርባሪዎች ራሳችን እንዴት መጠበቅ እንችላለን? ለቅድመ ጥንቃቄ ያህል ባንኩ ካወጣው መግለጫ መካከል ከማህበራዊ ሚዲያ ጓደኛ የሚመጣልን የእርዳታ ጥሪ በጥንቃቄ ይፈትሹ። ከማያውቁት ግለሰብ የሚደርሰዎትን የማህበራዊ ሚዲያ እንወዳጅ ጥያቄ አይቀበሉ። የቅናሽ ማስታወቂያዎችን በጥርጣሬ ይመልከቱ። በኦንላይን ብቻ ለመተዋወቅ ወይንም በኦንላይን ብቻ በመተዋወቅ፣ በ social media ብቻ በመተዋወቅ ለግለሰብ ገንዘብ አይላኩ። በማህበራዊ ሚዲያ የግል መረጃዎችን አይስጡ። የማስታወቂያ አስነጋሪዎችን ህጋዊነት ሳያረጋግጡ ምንም አይነት እርምጃ አይውሰዱ። ከማያውቁት አካል በሚደርሰው አጭር የጽሁፍ መልእክት፣ ኢሜይል ወይንም ደግሞ የማህበራዊ ሚዲያ መልእክት የሚያገኙትን ማስፈንጠሪያ ወይንም ደግሞ link አይክፈቱ። ትክክለኛ የማህበራዊ ሚዲያ ገጾችን ይከተሉ። እነዚህ ራሳችን ከአደጋ እንዳንጥል ወይንም ደግሞ አደጋ ሊፈጥሩብን ከሚችሉት ነገራቶች ራሳችን መጠንቀቅ የሚያስችልና ገንዘባችንም ከመበላት ሊያስችለን የሚደርሱ ቅድመ ጥንቃቄዎች ናቸው። አዎ እውነት ነው። ለምሳሌ ያክል በተለያዩ አይነት ቋንቋዎች፣ በተለያዩ አይነት ጉዳዮች፣ በተለያዩ አይነት አካሄዶች የሆነ link ይላክልናል። ያ link ከማን ነው የተላከው የሚለውን ጉዳይ ሳናጣራ የተላከልንን link መክፈት የለብንም። ሞባይል ሽያጭ ሊሆን ይችላል፣ ቤት ሽያጭ ሊሆን ይችላል፣ ቦታ ሽያጭ ተብላችሁ ሊሆን ይችላል። ከዚህ ጋር ተያይዞ በተለይ ደግሞ በሌላ ዓለም በውጭ ዓለም ሀገራት የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ከፍተኛ ጥንቃቄ ልታደርጉ ይገባል። ምክንያቱም ይሄ ዋና ድክመትን እንደ መልካም አጋጣሚ በመጠቀም የሆነ ነገር በጣም በርካሽ ዋጋና በቀላል ዋጋ እንደሚሸጡ አስመስለው በዚህ አይነትም ጉዳይ የመብያ አዲስ ዘዴ ስለተፈጠረ ከነዚህ ነገሮች ማን ነው፣ ወዴት ነው፣ ይሄ social media ምንድን ነው የሚሰራው፣ ይሄኛው website የትኛው website ነው፣ የማን ድረገጽ ነው፣ ሰውየው ማን ነው፣ የዚህ ቻናል ባለቤት ማን ነው የሚለውን ጉዳይ ሳታረጋግጡና እናንተ ያን ግለሰብ በትክክል የማታውቁት ሆኖ ካገኛችሁት በጭራሽ link ኡን መክፈት የለባችሁም። ከግዥ ጋር በተያያዘም እነዚህን ጉዳዮች ጥንቃቄ ልታደርጉ ይገባል። መረጃ አይናቅም አይደነቅም። ምናልባትም ሁላችሁ እንኳን ብታውቁት ከዚህ ውስጥ አንድ ሰው የማያውቀው ካለ ያ ሰው ሊጠቀምበት ይችላል እና share ማድረጋችሁን አትርሱ። ቪዲዮአችን like አድርጉ። ለሀገራችን ሰላም መልካሙን ተመኘን። والسلام عليكم ورحمة الله وبركاته።